አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በደግነት በምሕረት በፍቅር የሚጠብቃችሁ በዘላለም ፍቅሩ ወደ ዘላለም መንግስቱ ያፈለሰን ያፈለሳችሁ መስቀል ላይ በተሰቀለ ጊዜ በመስቀል ላይ በከፈለው ዋጋ ምክንያት ዋጋ የተከፈለለት ሕዝብ ያደረገን ያደረጋችሁ ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኔዓለም ክብር ምስጋና ይግባው። እግዚአብሔር ልጆች፣ ወደ ትምህርቴ ከመግባቴ በፊት አንድ ቤተሰብ የምንረዳው አለ። እግዚአብሔር እንግዲህ በየጊዜያቱ እያሳለፈ እያሳለፈ ሰዎችን እንድንረዳ ከችግር እንድናወጣ ለእኛ ለአጋፔ ቤተሰቦች ይሰጠናል። አሁን በረከት የምንቀበልበት ፍቅርን የምናካፍልበት ቤተሰብ ከሌላ ቤተ እምነት ከፕሮቴስታንት ቤተ እምነት የመጣ ነው። ያው ከመጣ እዚህ ቤተክርስቲያን አካባቢ ትንሽ ስራ ሰርተውት ስራ እየሰራ ይኖራል። ነገር ግን ድንገት ልጁ ሴት ልጁ ሁለት ልጆች አሉ። ሴት ልጁ ትታመማለች። በአንጀት infection surgery ብዙ የተሰርታ ያው ከአቅም በላይ ሐኪም ቤት መድኃኒት መግዛት ማሳከም፣ ደህና ቦታ ወስዶ ማሳከም ሳይችል ቀርቶ ሲጨነቅ በጸሎት አስቡን ሲል ለምንድን ነው ማንረዳው? ለምን አንረዳህም ብለን እንግዲህ ጉዳዩን ለዚህ ይዤ መጥቻለሁ። የዚህን ሰው አድራሻ ያው ስሙን ለክብሩ ስላላነሳ ምክንያቱም በተለያዩ ሚዲያዎች ላይ ተገልጦ ስለነበረ እሱን ሳይሆን እዚህ ስሙ ማንሳት ስለማልፈልግ እርዳታችሁ እንድታደርጉ ግን ጠይቃለሁ። እንዴት እንደምትረዱት በ0911 41380 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። አድራሻውን ሰጣችኋለሁ። እግዚአብሔር ይባርካችሁ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ጀምሮ እናንተ ወንድሞች ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ይህንን ትልቅ ሀሳብ ነው ከአምልኳችን ጋር አገናኝተን የምንረዳው። እኛ ኦርቶዶክሳውያን ክርስቲያኖች እግዚአብሔርን በምናመልክ ሰዓት ልንጠነቀቃቸው የሚገቡ ሁኔታዎችን ወይም ደግሞ ልንይዛቸው የሚገቡ ወሳኝ ጉዳዮችን በዚህ አንቀጽ ውስጥ መንፈስ ቅዱስ ያስተማረን ነው የምንመለከተው። እንግዲህ እግዚአብሔርን ማምለክ ማለት በተለያየ መንገድ ይገለጣል። በፊቱ በመቆም መጸለይ ወይም መቀደስ ወይም ማስቀደስ፣ ይህ አንደኛው ለአምላካችን ከአምላካችን ጋር ባለን ግንኙነት እኛ ለአምላካችን የምንሰጠው እሱ ለእኛ የሚሰጠን የጸጋ ግንኙነት እሱ ማለት ነው። ሁለተኛው አምልኮ የሚባለው ለዚሁ ለአምላካችን አምላካችንን ክብሩን በማሰብ ለድሆች የምናደርገው ምጽዋት ሊሆን ይችላል፣ ምንጾመው ጾም ሊሆን ይችላል፣ ምንዘምረው መዝሙር ሊሆን ይችላል። እነዚህ ነገሮች ለእግዚአብሔር የሚሰጡ ወይም እግዚአብሔርን ማዕከል አድርገው የሚሰሩ ስራዎች አምልኮ ይባላሉ። በተለይ ግን በመጀመሪያው ሀሳብ ላይ እናንተ ስትጸልዩም ወይም በእግዚአብሔር ፊት በተለያየ መንገድ ቤተክርስቲያንም ገብታችሁ ስትቆሙ ወይ ገዳማት ገብታችሁ ስትቆሙ ልታስቀድሱ ስትቆሙ ደግሞ አገልጋዮች ልብሰ ተክህኖ ለብሰን ለመቀደስ ስንቆም ይሄንን በዚህ ሁኔታ ስንሆን በእግዚአብሔር ፊት እንዴት ነው መቆም የሚገባን የሚለውን ሀሳብ ነው የምንመለከተው። እንግዲህ መጀመሪያ ዓላማ ሊኖረው ይገባል። በእግዚአብሔር ፊት ስንቆም ሰውነታችን እግዚአብሔርን ደስ የሚያሰኝ እንዲሆን መጠንቀቅ አለብን። ያ ማለት ለምሳሌ በኃጢአት ተጨመላልቀን እንደ ልባችን ሆነን በቃ እንደ ልባችን ሆነን ችግር የለውም እኔ በጸጋ ድኛለሁ፣ ጌታ ድኖኛል፣ በቃ ችግር የለውም ብለን በፊቱ መቆምን እንለማመዳለን። መቼም እግዚአብሔርን አምነን ሊሆን ይችላል ይሄን የምናደርገው፣ መሐሪ ነው ብለን አምነን ይሆናል እንቆመው። ግን ምን አይነት አደጋ አለው መሰላችሁ? አጋንንት መናፍስት እግዚአብሔር ፊት መቆምን መድፈርን ያለማምዱናል በዚህ አጋጣሚ። ስለዚህ እግዚአብሔር ፊት ስንቆም በተለይ ልናገለግለው፣ ቅዱስ ቁርባን ልንቀበል፣ ልንዘምር ወይም ሌላ ግብረ ተልእኮ ኖሮ ልንቆም እንችላለን። ሰውነታችን ቅዱስ መሆን አለበት።
ሰውነታችን አደብ መግዛት አለበት። በእርግጥ እግዚአብሔር በሰው ደስ የሚለው የልጁን መልክ በሰውየው ውስጥ ሲያይ ነው። አንደኛ እግዚአብሔር ደስ የሚያሰኘው ልጁን ያመኑ፣ ልጁን የበሉ የጠጡ፣ በክርስቶስ ያጌጡ ሰዎችን ሲያይ ነው። ግን በክርስቶስ አጌጠን ደግሞ በኃጢአት ረክሰን ግዴለሾች ሆነን ራሳችንን ጥለን እግዚአብሔርን ለማምለክ መመላለስ መድፈር የለብንም። ያ ማለት ቅሩ ሳይሆን ጥንቃቄ ግን ያስፈልጋል። ከእግዚአብሔር ፊት ቅሩ፣ ከጸሎታችሁ ቅሩ እያልኩ ሳይሆን ጥንቃቄ ግን እግዚአብሔርን መፍራት ግን ያስፈልጋል። እግዚአብሔር ፊት ሰውነታችን ደስ የሚሰኝበት፣ እግዚአብሔርን ደስ እንዲያሰኘው የሚያደርግ ሁለት አበይት ነገር አለ። አንደኛ በክርስቶስ ላይ ያለን እምነት ነው። ጌታችንን ለብሰ ነው በሱ ስጋ፣ በሱ ሕማም፣ በሱ ሞት መዋገታችንን ከልባችን አምነን በፍቅሩ ነበልባል ስንቀጣጠል የእኛን ሰውነት እግዚአብሔር ይወደዋል። ሁለተኛው ደግሞ ያ የዳነው ሰውነታችን እግዚአብሔርን አክብሮ ሲመጣ ይወደዋል። መቼም የአይሁድ ካህናት ሌዋውያን እንዴት አድርገው ነው ተጠንቀው እንደሚገቡ አንብቡ። ኦሪት ዘሌዋውያን መጻሕፍትን አንብቡ፣ የሕግ መጻሕፍት እንዴት አድርገው እንደሚለብሱ፣ እንዴት አድርገው እንደሚታጠቁ፣ ምን አይነት ህብር ያለው ልብስ እንደሚለብሱ፣ እንዴት አይነት ጥንቃቄ እንደሚያደርጉ፣ ገላቸውን እንደሚታጠቡ እና ይሄ ለሰውነታችን ንጽህና ለአቋማችን ትልቅ ጥንቃቄ ማድረግ አለብን። እንደገና ደግሞ ሰውነታችንን ንጹህ አድርገን ንጹህ ልብስ ለብሰን ለክርስቶስ ግድ የለሽ ብንሆን ያደፍነን። ክርስቶስንም ደግሞ ለብሰን መቆም አለብን። ትልቁ ነጭ ልብስ ክርስቶስን መልበስ ነው። በዚህ እግዚአብሔር ደስ ይለዋል። ከዛ ሕያውና ቅዱስ መስዋዕት የተለየ በዛ ሰዓት አሁን እግዚአብሔር ስንቆም የምንቀደስበት ሰዓት ነው፣ የምንለይበት ሰዓት ነው። ቅዱስ መስዋዕት ማለት ለእግዚአብሔር ምንጤስበት ሰዓት ነው። እንደ ዕጣን ምንጤስበት ሰዓት ነው እና ሕያው የምንሆንበት ሁለት ነገሮችን ነው እዚህ ጋር የሚያነሳ። ሕያው ማለት ከበድንነት፣ ከሙትነት መንፈስ፣ ከመፋሸክ መንፈስ፣ ከመፍዘዝ መንፈስ ወጥተን ትኩስ ሆነን መቆም አለብን። እንኳን እግዚአብሔር ሰው እንኳ ለእንግዶቹ ትኩስ ምግብ ነው የሚያቀርበው። ለሚያከብሩት እንግዶች ያደረ ምግብ አንስቶ አያስቀምጥም ጠረጴዛ ላይ። ያደረ ስጋ፣ ያደረ ሰውነት፣ ያደረ መንፈስ፣ የሸበተ መንፈስ፣ የጃጀ መንፈስ ይዘን በእግዚአብሔር ፊት መቆም አይገባንም። እድሜን እያልኩ አይደለም፣ መንፈሳችንን ሕያው መስዋዕት ያስፈልገዋል እግዚአብሔር። ንቅት ማለት አለብን። ምናልባት ብዙ ሰዓት እኮ ላንቆይ እንችላለን። ብዙ ሰዓታችን የግል ሕይወታችንን የምንመራበት ሰዓት ነው። ያለን ሰዓት ግን በእግዚአብሔር ፊት ጥቂት የሚሆን 3 ሰዓት የሚሆን 1 ሰዓት የሚሆን 30 ደቂቃ የሚሆን ግን ሕያው ሆኖ መቆም አለበት። ትኩስ ማለት ነው፣ የሚነቃ፣ የሚያደርገውን የሚያውቅ፣ ሲጸልይ የሚሰማ፣ የሚናገረውን የሚያውቅ፣ እግዚአብሔር ሲናገር ለማድመጥ ጆሮ የተከፈተ መሆን ያስፈልጋል። ሁለተኛው ደግሞ ቅዱስ መሆን። ቅዱስ ምን ማለት ነው? በዛ ሰዓት ለእግዚአብሔር ብቻ መሆን ማለት ነው። እዛም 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 አለ ማለት እየጸለይን አንዴ መኪና መንዳት፣ ሱቅ መሄድ፣ ልጆችን መሸኘት፣ ምግብ ማብሰል፣ ዳኝነት፣ ሽምግልና መሄድ፣ ስራ እየሰራ የምንጸልይ ሰዎች አለን። ለእግዚአብሔር ሳይቀደስ ሳይለይ ሰውነታችን በፊቱ ልንቆም እንሞክራለን። እሱ ግን ትክክል አይደለም። እሱ ትክክል አይደለም። ሰውነታችን ቅዱስ መሆን አለበት። የተለየ በቃ የዛ ሰዓት የእግዚአብሔር ብቻ ነን። በስመ አብ ብለን አምልኳችንን፣ ጸሎታችንን፣ ቅዳሴያችንን ስንጀምር የማንም ልንሆን አይገባም። ተው ማለት ይገባል። መንፈስን መከላከል፣ ለመንፈስ አጥር ማበጀት ያስፈልጋል። እግዚአብሔር ልጆች እንግዲህ ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡት ማለት ይሄ ትኩስ ሰው ይዛችሁ ሂዱ። ፍላጎታችሁን፣ ፍቅራችሁን፣ ፍቅር እንደምትወዱት የምትገልጡበት ሰዓት ነው። የሚወዳችሁን ጌታ በፍቅራችሁ ቃል የምታስጌጡበት ጌታ የምትሉበት ሰዓት ነው። ከልብና ከፍቅር በሞተ መንፈስ ግን አይደረግም። ባልና ሚስት ተራክቦ ሲያደርጉ በድን ሆነው አያደርጉ። ትዳርን ከሚያፋቱ ትልልቅ ችግሮች አንዱ ለትዳር አጋሩ ስሜት አልባ ሆኖ ሲተኛ ነው። አይደለም? ታውቃላችሁ። በዚህ ልክ አምልኮ እንደ ተራክቦ ነው። በእግዚአብሔር ፊት የከበረ ነው፣ የከበረ ነው።
አንዱ ሞቶ አንዱ ሕያው ሆኖ ሊቀርብ የሚገባበት አይደለም። እግዚአብሔርን በፍቅር የምናመልክበት፣ የምንጸልይበት፣ የምናመሰግንበት፣ ስራውን የምናዳምጥበት፣ ወንጌሉን የምናነብበት፣ ጸሎት መጽሐፉን በትኩስ መንፈስ የምናነብበት መሆን ይገባዋል። እንግዲህ ይህንን እንድናደርግ የሚለምነን እየራራልን ነው። ባካችሁ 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 ነው የሚለን። ግድ የለሾች አትሆኑ። በእግዚአብሔር ርኅራኄ እለምናችኋለሁ። እሱ ሩሩህ እንደሆነ በጣም በርኅራኄ ነው የምለምናችሁ። አንደርስታንድ አደርጋችኋለሁ ማለቱ ነው። ሸክም አለባችሁ። የዓለም ሀሳብ፣ የኑሮ ሸክም፣ ስለ ስጋ ማሰብ፣ ስለ ትዳር ማሰብ፣ ስለ ልጆች ማሰብ፣ ስለ ትምህርት፣ ስለ ንግድ ማሰብ፣ ስለ ሰልፍ፣ ስለ መከራ ማሰብ ያደክመን ይሆናል። ግን እባካችሁ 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 ሕያውና ቅዱስ ሆናችሁ ኑ ነው የሚለን እግዚአብሔር ቃል። ከዛ ውጭ ለአእምሮ የሚመች አገልግሎት ይዛችሁ ነው። ለአእምሮ የሚመች ዲያቆኑ እሱ ሳይነሳ ተንስኦ ለጸሎት ቢል ምን ማለት ነው? ድምፅ እንደተገጠመለት ማሽን ማለት ነው። ዝም ብሎ የሚጮህ ድምፅ የሚገጠምለት የትራፊክ መብራት ማሽን አለ አይደል? እለፉ ቁሙ የሚል እንደዛ የሚጮህ መሆን የለበትም። ሕያው ድምፅ፣ ሕያው ቃል ከውስጡ መውጣት አለበት። የምናገለግል አገልጋዮች በተቻለ መጠን በጊዜ መተኛት፣ በደንብ ማረፍ አለብን። ከመግባታችን በፊት ለግብረ ተልኳችን ለአገልግሎታችን ተንበርከን መጸለይ አለብን። እግዚአብሔር እንዲያነቃ መንፈሱ ውስጣችን ገብቶ እሳቱን እንዲያቀጣጥለው መጸለይ አለብን። እንዲሁ እንደገባ መጋረጃውን ከፍተን መግባት የለብንም። አይልም ደግሞ የቤተክርስቲያን ቀኖና ታውቃላችሁ። ስንት ጸሎት አሉ። ስንት አይነት ጸሎት ጸልየን ነው ወደ መንበሩ ለአገልግሎት የምንቆመው። ምዕመናንም እንደዚሁ ዝም ብላችሁ ገብታችሁ አትቀመጡ። ስልክ ይቀመጣል። በዚህ ሰዓት ስልክ አይያዝም ወይም ስልክ አይበራ። በጌታ ፊት ራሳችሁን busy የምታደርጉባቸው ጉዳዮች መቆለፍ አለባችሁ። አንዳንዴ ለወሬ የሚመች ጓደኛ እንኳን ቢኖራችሁ ወንበር ለይታችሁ ተቀመጡ። አውሩ አውሩ የሚላችሁ ቤተክርስቲያን ውስጥ አደገኛው ነገር ከወዳጅ ጋር መቀመጥ ነው። አቃቂር ለማውጣት፣ ለማሾፍ፣ ለመቀለድ ወይም ደግሞ ለማውራት ይመቻል። ዝም የምትሉበትን እድል እንድታገኙ ቢቻላችሁ ከማታውቁ ሰው ጋር ተቀመጡ። የማውራት ችግር ያለባችሁ ግን ለአእምሮ የሚመች ምቹ አእምሮ እግዚአብሔር ሊናገር ነዋ፣ ጸጋው ሊሰራ ነዋ። የሰውን የውስጠኛውን ክፍል ሐዋርያው ጳውሎስ እንዳለ የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትን ቅልጥምን እስኪለያይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል ዕብራውያን 4:12 ላይ። እንግዲህ የልብን መንፈስና ስሜት የሚመረምር ጅማትና ቅልጥምን የሚለይ ጥልቅ ወደሆነ ውስጠኛ ክፍላችን የሚገባው መንፈሳዊ አገልግሎት ሲሰጥ በር ዘግቶ መቀመጥ አይገባም። ለአእምሮ የሚመች አእምሯችሁ አሜን ብሎ የሚቀበለው አገልግሎት መሆን አለበት። የጌታችን እናት መልአኩ ቅዱስ ገብርኤል መጥቶ ሲያናግራት በአእምሮ ያዳመጠችው፣ በልቦና ያዳመጠችው በደንብ ነው። እውቀት የሚፈልግ፣ ጥበብ የሚፈልግ፣ መረዳት የሚፈልግ ሚስጥረ ሥላሴን ሲነግራት ከአእምሮ ከልብ ጋር ስለነበረች በደንብ ነው የገባት። መንፈስ ቅዱስ ለእሷ ለማስረዳት አልከበደውም። ለምን? በሯን ከፍታ ነበር። እነ ጌዲዮን መልአክ ሲያናግራቸው እንደዚህ ነበሩ። እግዚአብሔር ሲናገረው ዳዊት እንደዚህ ነበር። አብርሃም በዚያ ፊት ሲቆምና እግዚአብሔር ሲናገረው ክፍት ነበር ውስጡ። እግዚአብሔር የሚናገረው ገብቶት ነበር። እያችሁ እግዚአብሔር በየቀን ይናገራል፣ ግን ሰው አያስተውልም ይላል ኢዮብ። በአንድም በሌላም ሲናገር ለምን? ልቡን ከፍቶ ስለማይመጣ፣ ተዘጋጅቶ ስለማይቆም፣ ሰውነቱን ሕያው አድርጎ በጌታ ፊት ስለማይቆም። እናንተ እንደዚህ እንዳትሆኑ እግዚአብሔር ልጆች ተዘጋጅታችሁ በደንብ መቀመጥ ይገባል። እንግዲህ እግዚአብሔርን ስናመልክ በዚህ ልክ ተዘጋጅተን ታጥቀን በሚገባ ተስተካክለን ልንሰማው ይገባል። በረከትን አፍሰን ጸጋን አፍሰን እግዚአብሔር ተናግሮን የሕይወታችን ምሪት ሰጥቶ መንገድ ሰጥቶን በክብር እንመለሳለን ወደ ቤታችን። ይህንን እወቁ፣ አስተውሉ። የሰማኑን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። ማሳሰቢያ እንዳትረሱ። ቤተሰብ ሆናችሁ ትምህርቱን ወዳችሁት ውጡ። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ቸርነት የእመቤታችን በረከት በሁላችን ላይ ይደር። ሰላም።